ባት በጣም ለመግለጽ
ካዩት ነው የምትነግረኝ። እሳቸው አይተውት ከተናገሩት ነው እንጂ አንተ ከራስህ አይደለም።
አንቺም እኮ ኢየሱስ ክርስቶስን እኮ አላየሽውም። ሰዎች የተናገሩትን ነው እኮ የተቀበልሽው። ተመሳሳይ logic እኮ ነው።
አይደለም። ውይ።
ተመሳሳይ logic ነው።
ወይ Lord!
አንቺም አላየሽም፣ እኔም አላየሁም። የተጻፈውን ነው። አንቺም አሁን ሐዋርያት ቤተሰብ ስላለሽ ሐዋርያት ቤተሰብ ደግሞ አላየሽም። እነሱ የተናገሩን ነው እየተናገርሽ ያለሽው። እኔም ደግሞ የተናገሩትን ነው።
አንተ ስለማታውቅ ነው። አለኝ፣ የዘር ግንድ አለኝ።
እሺ ይሁን ይኑርሽ፣ እኔ ችግር የለብኝም። ነገር ግን አላየሻቸውማ። ኢየሱስ ክርስቶስ ሲሰቀልም ሆነ ኢየሱስ ክርስቶስ ምድር ላይ ሲኖር አላየሽውም። ያላየሽውን ነገር ደግሞ አታምንም። ስለዚህ ኢየሱስ የለም ማለት ነው። አልመጣም ነበር ማለት ነው ምድር ላይ ኢየሱስ የሚባል አካል አልመጣም ማለት ነው።
እሱማ history ነው እኮ
No፣ ያላየሽውን ነገር ስለማታምኚ አልመጣም ማለት ነው ኢየሱስ።
No እንዴ፣ እኛ መንግስቱ ኃይለማርያምን መንግስት ነው ብዬ የምለው እኮ እኔ መንጌን እኮ አይቼው አይደለም እኮ ከነ
No፣ ያላየሽውን ነገር ስለማታምኚ የለም አትመኝ። የለም፣ መንግስቱም የለም።
አይደለም፣ አይደለም፣ አይደለም። አታጭበርብረኝ። ይኸውልህ።
Okay ካለ እሺ፣ ገነትም የመኛ ነቢዩ መሐመድ ተናግረዋል። ሄዶ አይተውታል።
እኮ አሁን እኮ ንገረኝ አልኩህ እኮ።
ነገርኩሽ እኮ።
እሳቸው ሄደው ስላዩ
የተነተኑት ጥቂቱን ነው እኮ፣ አዳምጪኝ። ሁሉንም ነገር አይደለም የተተነተነው።
እሺ የት ናቸው አሁን እሳቸው ያሉት? የት ናቸው ያሉት? የት ናቸው ያሉት?
ሞተዋል። ሰው አይደሉ እንደ ሞተዋል።
እኮ ገነት ናቸው ሲኦል?
ነቢያቶች ሁሉ የጀነት ናቸው።
እንዳለ ገነት ነው ያሉት።
Of course.
እኮ እኔ እኮ ችግሩ ምንድን ነው? አሁን ያዩት እሳቸው ከሞቱ በኋላ ነው ገነትና ሲኦልን ያዩት ወይስ እንደዚህ በህይወት እያሉ ነው ያዩት?
በህይወት እያሉ አላህ አሳያቸው ሄዱ።
ሄደው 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 okay።
ስለዚህ አሁን አንቺ አታምኚም አይደል በገነትና በገሃነም?
ያው ነብዩ አሉ ስላልከኝ አመንኩኝ። ምን ለአባቴ ላድርግ?
አመንሽ፣ በጣም ጥሩ። ስለዚህ ታዲያ አሁን ታምኛለሽ? በቃ ነብዩ ስላሉ አመንሽ። Thank you፣ በጣም ጥሩ። Okay። አሁን ስለዚህ ያላየሽውን ነገር ብቻ ሳይሆን የተነገረሽንም ነገር ታምኛለሽ ማለት ነው።
ያው ነብይም አይደሉ?
በጣም ጥሩ። ነብይማ እኛም እያልን ያለ ነው ይሄን ነው። ስለዚህ አንቺም ከገሃነም እንድታመልጪ ገነት እንድትገቢ አንዱን አምላክ አምልኪ ነው ጥያቄያችን።
አይ፣ actually እንደሱ እንኳን አልፈልግም። እውነት ለመናገር አምላኬን የማመልከው ገነትና ሲኦል እንዲከተኝ አይደለም። እኔ የማመልከው አምላኬን የማመልከው እዚች ምድር ላይ ሀብታም እንዲያደርገኝ ነው።
Okay። ስንት ዓመት ነው በዚች ምድር ላይ የምትኖሪ? አሁን ስንት ዓመት እሱ? ሴት ልጅ እድሜ አይጠየቅም።
አሁን ወደ 26 እየገባው ነው።
26። የሴት ልጅ እድሜዋ 26 አያልፍም። By the way 25፣ 26፣ 21 አያልፍም። በቃ ችግር የለውም። እሺ ይመችሽ። Okay፣ 26 ዓመት። እሺ ከዚህ በኋላ ስንት ዓመት ብትኖሪ ነው ፈጣሪ ከፈቀደ?
I think እስከ 70 ምኖር ይመስለኛል።
ስለዚህ አንቺ ምድርን የምትፈልጊያት ወይም ፈጣሪ የምታመልኪው ለ70 ዓመት ደስታ ብቻ ነው አይደል?
Exactly.
ከዛ ውጭ አትፈልጊም። ገሃነም ነው መግባት የምትፈልጊው?
ነው።
ገሃነም ነው እድሜ ልክሽን መሰቃየት ነው የምትፈልጊው? 70 ዓመት ተደስተሽ?
እኔ እንጃ፣ ፈጣሪን በቃ የምናመልከው ያችን ገነትና ገሃነም ለመግባት ብቻ ነው አይደል? Oh Jesus!
እኛ ፈጣሪያችንን የምናመልከው አንደኛ የተፈጠርንበት ዓላማ ነው። እዚች ምድር ላይ አንደኛ ደስታም የለም ራሱ።
ፈጣሪ በቃ የሚመለከው ለገሃነምና ለገነት ሲባል ነው።
አዳምጪኝ። እኛ ምድር ላይ የመጣነውም ዓላማ፣ አዳምጪኝ፣ ምድር ላይ የመጣነው ዓላማ ይሄ ነው ዋናው ነገሩ። አምላካችንን አላህን ታዘን አመፀኞች ከሆንን ገሃነም እንድንገባ፣ ጥሩዎች ከሆንን ጀነትን እንድንገባ ነው የአላህ ትዕዛዝ ማለት ነው። ነገር ግን ይህ ምድር ልክ እንደ ፈተና ነው፣ በቃ በአጭሩ ማለት ነው። አንደኛ ደስታ ያለበት አይደለም፣ ደስታ የለበት ምድር ላይ ደስታ የለም። ራሱ normal ነው። በቃ መቼም አትደሰችም። እንኳን አንቺ ይቅርና ሼክ አላሙዲን እንኳን አይደሰትም፣ ደስታ የለውም። የሆነ ነገር ያሳዝነዋል ምድር ላይ ማለት ነው። ሰው ስለሞላለት ሁሉ ደስተኛ አይደለም፣ የሆነ የሚጎለው ነገር ስላለ ማለት ነው። ስለዚህ ምድር ላይ ደስታ የለም በአጭሩ። እኛ ምድር ላይ የመጣ ነው ይህንን ፈተናዎች ሁሉ አልፈን አምላካችንን ታዘን ነገ ጀነት ላይ እንድንገባና ጀነት ላይ እንድንደሰት ነው። ትክክለኛና እውነተኛ ደስታ ያለው ጀነት ብቻና ብቻ ነው ባጭሩ ማለት ነው። ይህንን እወቅ እንጂ ለ70 ዓመት 70 ዓመትም አትደሰችም።
It's okay። እኔ ደስተኛ ነኝ እውነት ለመናገር። እኔ ሙሉ ፈጣሪ ሙሉ ጤና ሰጥቶኛል። ሰርቼ ወጥቼ
የጎደለች ነገር የለም።
እውነት የለኝም።
ምንም?
እውነት የለኝም።
የሚያሳዝንሽም ነገር የለም።
I feel የጎደለኝ ነገር ምን እንደሆነ ብዬ እንደማስብ ታውቃለህ? እናቴን በልጅነቴ ማጣቴ enough።
ይሄም ሀዘን ነው አይደል?
You see፣ ፈጣሪ ታዲያ እኮ ፍትሃዊ ስላልሆነ ነው እናቴን በልጅነት የነጠቀ።
እንትን ላይ ግን፣ ጀነት ላይ ግን ሀዘን የሚባል ነገር የለም። ቆይ፣ ጀነት ላይ ደግሞ ሀዘን የሚባል ነገር የለም። ረሃብ የሚባል ነገር የለም። የምታጨው አሁን ለምሳሌ እኔ የሆነ ሰው ኢትዮጵያ ውስጥ አሁን ስጋ ልብላ ብል ከባድ ነው አይደል? ለሱ የሆነ በቃ በአንድ የሆነ እቅድ ይዞ ምናምን ምናምን እያማረው ምናምን፣ ሌላው ስጋ ሲበላ ሻይ በዳቦ በልቶ ሊገባ ይችላል። ጀነት ላይ ግን እንደዚህ አይደለም። ሰው ጀነት ከገባ ያማረውን በልቶ፣ ያማረውን ጠጥቶ፣ ያማረውን አድርጎ እንትን ይላል ማለት ነው። ጀነት የደስታ ምድር ነች። አዱንያ ግን የደስታ ምድር አይደለችም። አትደሰችም። ይህንን እወቂ።
እያስፈራራከኝ ነው።
እያስፈራራ አይደለም። አላህ ሱብሃነሁ ወተዓላ ምን ይላል?
አምናለሁ።
ነብዩ መሐመድን
አላህና በእግዚአብሔር አምናለሁ። አላህና እግዚአብሔርን ወዳቸዋለሁ። እምነት የለም።
በመጀመሪያ ደረጃ እግዚአብሔር የሚባል አምላክ የለም። አላህ የሚባል አምላክ ብቻ ነው ምድር ላይ ያለው።
አንዴ ስልክ ላንሳ።
እሺ፣ እኔ ጋር ዙሁርም ደርሷል፣ ሊወጣ ነው።